የኢትዮጵያን የአየር ክልልና space ከማንኛውም ጥቃት በንቃት መጠበቅ፣ አለፍ ሲልም የተመረጡ የውጊያ ዓላማዎችን መደምሰስ እንዲሁም ሌሎች ወሳኝ ተልዕኮዎች ያሉት የኢፌዴሪ አየር ኃይል ላለፉት 3 ዓመታት 17 በአይሮፕላን በረራና 149 በቴክኒክ ሙያ ያሰለጠናቸውን 166 ተማሪዎችን አስመርቋል። በምረቃ ስነ ስርዓቱ ላይ ታዲያ ከወታደራዊ እስከ የበረራ ትርኢቶች በሰልጣኞች ለታዳሚያን ቀርበዋል። የኢፌዴሪ አየር ኃይል የኢትዮጵያን የአየር ክልል ጥሶ ለሚቃጣ ማንኛውም ጥቃትን ለመመከት በርካታ ተግባራት እየተከናወኑ ስለመሆኑ የአየር ኃይል አዛዥ ብርጋዴር ጄኔራል ይልማ መርዳሳ ተናግረዋል።
የአየር ክልላችን ከየትኛውም ጥቃት ለመከላከል በታጠቅናቸው የአቪዬሽንና የአየር መከላከል ትጥቆች በማሰማራት የሀገራችንን ፖለቲካዊ፣ ኢኮኖሚያዊ እና ወታደራዊ ተቋማትን በተለይ ደግሞ የኢትዮጵያ ህዳሴ ግድብ ማዕከል አድርገን በአስተማማኝ ስንጠብቅ ቆይተናል፣ እየጠበቅንም እንገኛለን።
በበረራና በቴክኒክ ሙያ የሰለጠኑ ባለሙያዎች ይህንኑ የአየር ኃይሉን ተልዕኮ የማስፈጸም አቅምን ያሳድጓልም ነው ያሉት ብርጋዴር ጄኔራል ይልማ መርዳሳ።
አየር ኃይላችን በአሁኑ ሰዓት ከየትኛውም አቅጣጫ ሊቃጣብን የሚችለውን ጥቃት ለመከላከል የተሟላ ዝግጁነት ደረጃ ላይ መሆኑን ለማረጋገጥ እወዳለሁ። በዛሬው ዕለት የምናስመርቃቸው በራሪዎችና ቴክኒሻኖችም በዚሁ ታሪካዊ የሪፎርም ሂደት በአካዳሚ ብቃት፣ በዲሲፕሊን እንዲሁም በጤና ምርመራ በብቃት ተፈትነው ያለፉ በመሆናቸው በአየር ኃይል ግዳጅ አፈጻጸም ላይ ልዩ ትርጉም ይኖረዋል።
ከሀገራዊና ተቋማዊ ለውጥ ጋር ሰራዊቱን አስተማማኝ ለማድረግ እየተሰራ እንደሆነ የተናገሩት ደግሞ የኢፌዴሪ ጦር ኃይሎች ምክትል ኢታማዦር ሹም ጄኔራል ብርሃኑ ጁላ ናቸው።
ሰራዊታችንን በተማረ የሰው ኃይል ለማጠናከር እጩ መኮንኖች ከሰራዊቱና በዋነኛነት ከሲቪል እንዲሆን ተወስኗል። የሰራዊት ማቋቋሚያ አዋጅ ሪፎርም አመቺ የሆነ ሕጋዊ ማዕቀፍ እንዲኖረን እንደ አዲስ ተሻሽሏል። የሰራዊታችንን መተዳደሪያ ደንብ ተሻሽሎ ለመጨረሻ ውሳኔ ለሚኒስትሮች ምክር ቤት ቀርቧል።
የአየር ኃይልን አቅም በቴክኖሎጂ ለማሳደግም ሰፊ ተግባራት እየተከናወኑ ስለመሆኑ ነው ጄኔራል ብርሃኑ የተናገሩት።
አየር ኃይላችን የአየር ክልላችንን ለማስጠበቅና ለምድር ኃይላችን አስተማማኝ ተነቃናቂነትና የአየር ድጋፍ ለማድረግ እንዲቻል አቅም በፈቀደ መጠን የአየር ኃይልና አየር መከላከል ትጥቆቻችንን ማዘመንና መታጠቅ፣ የስልጠና አቅማችንን ማሳደግ፣ መሰረተ ልማት በማስፋፋት ስራዎች ከሁሉም በፊት ቅድሚያ ተሰጥቶት እየተሰራ ይገኛል።
ተመራቂ ሰልጣኝ ተማሪዎችም ሀገር የጣለባቸውን አደራ በብቃት ለመወጣት ዝግጁ መሆናቸውን ተናግረዋል።
ከምንም ጊዜ ዛሬ ድርብ ቃል የምንገባበትና ሕዝብና መንግስት የሰጠንን ኃላፊነትን የምንወጣበት የተሰጠን ኃላፊነትን ነው።
እንግዲህ ለወደፊት ያው ተቋሙ ባቀደው መልኩ የተለያዩ ስልጠናዎች ወደፊትም የሚሰጡ ስልጠናዎች አሉ። በዛ ስልጠና ላይ ያው ራሴን ብቁ በማድረግ ተቋሙ የሚፈልግብኝን ለመወጣት ነው።
ከአይሮፕላን በረራና ቴክኒክ ባለሙያዎች ምረቃ በተጨማሪ ከአራቱ እዞች ለአየር ኃይል የውስጥና የዙሪያ ጥበቃ የተመለመሉ 284 የአየር ፖሊስ አባላት የተሰጣቸውን ስልጠና አጠናቀዋል። በዝግጅቱም ላይ በቅርቡ ባጋጠማቸው ኢመደበኛ ክስተት ሕይወታቸውን ላጡ አብራሪዎች ሻለቃ ሰብሪ ቶፊቅና ሻምበል ሀየሎም ተስፋዬ የህሊና ጸሎት ተደርጓል።